በፍቅር ስም። ደራሲ አለማየሁ ገላጋይ። ምዕራፍ 25። መንትዮች። ሲፈን ያለ ጥርጥር ሁለት ናት። እኔ ስለምትወልድልኝ የምጠላት፣ ቹቹ የሚወዳት። ሳያት እንደ ጥሬ መበተኑ ቀረለኝና እንደ እናቴ በጠላትነት ዓይን ወግቼ ይዛት ጀመር። ስሜቷ ግራ ሲጋባና ስትሽቆጠቆጥ ይሰማኛል። የዕድሌ መጥመሙ ደግሞ የአባቷ የጋሽ ተገኔ ሆድ ስለባ እታሰራለሁ በሚል የናዝሬቱን ቤት አከራይታ እዚሁ ለመጠቃለል ትምህርት ቤት ተመዝግባለች። አባቴ ተነግሮት የጋሽ ተገኔን አባትነት እንዲያረዳቸው እንዲያበስራቸው በሴቶቹ ተመስጥሯል። የሴቶች ምስጢር ወንዶች አፍንጫ ስር የሚከናወን ቢሆንም አይገለጥም። ምክንያቱም ደግሞ የወንዶቹ ቅርባቸውን ትተው ሩቃቸው ላይ ማነጣጠራቸው ነው። ሲፈን እኔ ጋር ያነጋች ጠዋት የአባቴ ለቅሶ ደራሾች እንደተኮለኮሉ ቹቹ አድርጎ በማያውቀው መንገድ አለቀሰ። ሰው ሁሉ ግራ ተጋብቶ ቢጠይቁት በሳግ እየተደናቀፈ መናገር ተሳነው። በመጨረሻ ደሞ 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 የት አለ ደሞ ሲፈንን ቀማኝ ደሞ አለ። አቤት ለቀስተኛው እንዴት እንደሳቀ! ሲፈን ስትሸማቀቅ አንጀቴ ቅቤ ጠጣ። ባፍርም የኔ ከሷ ሽምቅቅ ማለት ጋር ሲነጻጸር ውሃም ያነሳ አልነበረም። የገረመኝ ከዚያ መሸማቀቅ ሳትላቀቅ ባጠገቤ ስታልፍ ሌሊት እመጣለሁ ማለቷ። ኦሆሆይ! ከእህቶቼ አንዷ ሲፈንን ምን ልታደርጊ ብዬ መጠየቅ እየፈለግኩ ሳልችል ቀረሁ። ደስታው የሚገፋ ነው። ከሲፈን ጥበብ የሚፈልቀውን እርካታ ገፋሁት ብል የሚያምነኝ ማን ነው? የዚያን ቀን ውጭ አመሸሁ። አባቴ የድሮ ልብሱን ቀይሮ የድሮን ደርባባ አዛውንት ሆኗል። ሁለቱ ወታደሮች የአባዬን ልብስ ለብሰው የሰፋቸውና የረዘማቸው ቢሆንም ቅሉ ቢዘን በተለያየ ቀን አለባበሱን ወክለው ሶስቱ ቢዘኖች ተደርድረው ተቀምጠዋል። ሻምበሉ ሲያወራ የአባቴ ብይ እየረዘመች ሻምበሉ አፍ ላይ የተደቀነች ትመስላለች። ምን ሲል ይችን ጥይት በአፍንጫው ሳባት? የአፄ ቴዎድሮስ ጥይት መጠጣት አደናግሮት ይሆን? መቼም በዚህ ዘመን አፄውን ለመሆን የፎከረው እንደ መብዛቱ አንዱም አልተሳካለት። መንግስቱ እንኳን እዚያ ወንበራቸው ላይ ደርቀው ይገኛሉ ሲባል የሽሽት ጥይት ጠጥተው ዚምባብዌ ገቡ አሉ። እኔ ሐሳቤን ስደቀድቅ ሻምበሉ ያለውን ሳልሰማ አለፈኝ። እና ይሄ ሰፈር እንዳልኳችሁ የታሪክ ቦታ ነው። ጥሩ። እዚህ ከፍ ብሎ የሼህ ሆጀሌ መስጂድ አለ። ጥሩ። ሻምበሉ ለካ ለሩፋኤሎች ሩፋኤልን እያስተዋወቀ ኖሯል። የአባቴ ብይ ትገለባበጣለች። መቻጣ ነው። ቆይ አቦይ አለ ሻምበል። አባዬን አቦይ ይለዋል። ምን የሚሉት ሹመት ይሆን አባቴ ያገኘው? ወደዚያ ፈቅ ያላችሁ እንደሆን የራስ ኃይሉ መኖሪያ ይገኛል። ጥሩ። መቻጣ ነው። አባቴ ከደጁ ሞፈር የተቆረጠ ሞኝ የሆነ ሳይመስለው አልቀረም። ቆይ አቦይ። አሁንም አረጋጋውና ቀጠለ። በዚያ ጋር ይመስለኛል። ጥሩ። የአንድ ትልቅ ሰው ቤት አለ። ማነው ስማቸው? አቦይ ከሻምበል ይበልጣል ያንሳል? የሊጋባ በየነን ቤት ማለት ነው። አባዬ አለወትሮ ተቅለበለበሳ። ቆይ አቦይ፣ እኛ ቤት ስላረፈ እንጂ ሌላ ቦታ ቢሆን ሻምበሉ አባቴን 100 ወታደራዊ push-up በቀጣው ነበር። ቆይ ቆይ፣ ጠፋው፣ አንጋጠጠ። አምጡልኝ፣ ስማቸው አፌ ላይ አለ። አንዴ ቆይ አንዴ አምጡልኝ አለ አባቴ ብዩን በኃይል እያሽከረከረ። ዛሬ ምን ነካው? ለካ በዚህ ጸባዩን ጠጅ ቤት የሚጣላው። ቆይ አቦይ። ጥሩ፣ በስማቸው ወታደራዊ ማሰልጠኛ አለ። ጀነራል ማናቸው? ቡሊ፣ ሙሉጌታ ቡሊ። ቆይ አቦይ። ዛሬ ሻምበልና አባቴ ከሞክሼው ከቢዘን ጋር እንደሆነው ተናንቀው ሊወዛወዙ ነው።
እህቶቼ እናቴን እያማከሩ ለቀስተኛውን የለቅሶ ቤት ሱሰኛውን ያስተናግዳሉ። በልተወው ምን ያለው ነው ባካችሁ? እስቲ አታዋክበው። እናቴ ናት። አባዬ አንተ እንደተባለ ቀርቷል። አንቱ እንደወጣች ቀረች። አዎ ብላቴን ማሰልጠኛ አይደል? አዎ ብላቴን ጌታ ህሩይ ጥሩ። አባቴ በማንኳሰስ ሳቀ። ሲስቅ ብዩ ተንቀጠቀጠች። ህሩይ ወልደ ስላሴን ነው እንዴ? ብላቴን ጌታ ሹመታቸው እንጂ መች ስማቸው ሆነ? አይ ያንተ ነገር፣ እስቲ ጫወትበት። እናቴ በፊት ቢሆንም የበረሃ ጅኒው ይወሳ ነበረ። ሻምበሉ የሰማው አይመስልም። ቆይ አቦይ ብሎ ቀጠለ። የልጅ ኢያሱ ልጅም እዚሁ አለች ሲሉ ሰምቻለሁ። በስሟ ድልድይ ተሰይሞላታል። ዓለም ፀሐይን እኮ ነው። ድልድዩ ቀርቶ ጥቂት የተወረሰባት ቤት ቢመለስና ኑሮዋ ከትቢያ ከፍ ባለ። የተቀደደ ነጠላ አጣፍታ ኮንጎ ጫማዋን እየጎተተች በዚህ ታልፋለች። በእሷ ላይ የተሰራ ግፍ ነው እኛን ሁሉ መቅኖ ያስራቀን። አባቴ ሲያዝን ብዩ ቅስቅስ ብላ ረጋች። አባቴ በዚህ ጸባዩ እንዴት ታሪክ ሊያውቅ እንደቻለ ገረመኝ። አፋፋቸውን እያላቸው ታሪክ የሚነግሩት አይኖሩም። ታዲያ እንደ ነዳጅ ታሪክን መሬት ቆፍሮ ወጣ። ይህ ሰው 100 ዓመት የመኖር ዕቅድ ያወጣው ምናልባት ከዚህ በፊት 500 ዓመት ኖሮ ይሆናል። ግማሽ ምዕተ ዓመት ታሪክ ነጋሪን አፋፉን ቢልም የተሸራረፈውን በጊዜ ብዛት እየገጣጠመ አንድ ያደርገዋል። ለዚህ ነው ዓለም ፀሐይ ስትወለድ ጎጃም የተተኮሰው ጥይት የአድዋ ጦርነት ላይ ሩቡ አልተተኮሰም። እውነት ሲጣመም ከተረት ይብሳል። ብርቅ ሆኖ 100 ዓመት ከተከበረ ብሔራዊ ድል በላይ ለመወለዱ ጥይት የተተኮሰለት ሰው መኖሩ ክንብንቡንና መጫሚያው በነተበ ድህነት ይከናወናል። እኚህን ሴት እኔም አይቻችኋለሁ። የእሳቸው ለነበረው መላው ጉለሌ ባዕድ ሆነው በእንግዳ መልክ ይሽለኮለኩ ነበር። ልጆቹ ዓለም ፀሐይ ድልድይ ይሏቸዋል። ስማቸው ስለገጠመ መስሎኝ ነበረ። አባቴን ስጠይቀው ዛሬ የተናገራትን ሁሉ ልቅም አድርጎ ነገረኝ። ከዚያም የብላቴን ጌታ ህሩይ ወልደ ሥላሴን ጨመረልኝ። ብላቴን ጌታ ግቢ ብዙ አይነት ፍራፍሬ ያለ አሉ። ዓመቱ ሙሉ ፍሬ አይጠፋም። ታዲያ ዘበኛው ክፉ ነው። ልጆቹ የብላቴን ጌታ ልጅ እስኪመጡ ጠብቀው ከዘበኛው ጋር መነታረክና መባረር ይጀምራሉ። ምንድን ነው? የብላቴን ጌታ ልጅ ፍራፍሬ ስንለቅም ይመታናል። ለልጆች ካልሆነ ታዲያ ለማን ሊሆን ኖሯል? በላርግፍና ስጣቸው ሲሉ ዘበኛውን ያዙታል። እዚያ ያለ ውሪ ሁሉ ፍራፍሬ በጨርቁ ታቅፎ ታቅፎ ይሄዳል። እኔ እንኳን ፍሬ ካመጡ ልጆች ገዝቼ ቀመስኩ እንጂ እዚያ አልሄድኩም። እነ ሽሮ መዋያቸው እዚያ ነበር። እኩለ ሌሊት የጊዜ መግፋትና የመጠጥ መንሰራፋት ሰውን አደከመው። ሁለቱ ወታደሮች እነ ቹቹ ቤት ገብተው አረፍ እንዲሉ ተነገራቸው። እና አባዬ ትልቁ ቤት ሲገቡ የለቅሶ ቤት ሱሰኞቹም የጠጅና የካርታ ማኅበራቸውን አፍርሰው ለመበተን ተገደዱ። እኔ ወደ ክፍሌ ጨልሟል። ተንጠራርቼ መብራቱን ተግ ሳደርገው ሲፈን አልጋ ላይ ተኝታለች። አጠገቧ ቹቹ በጀርባው ዧ ብሏል። አይኖቹ እንደፈጠጡ ናቸው። ሲፈንን ነቅንቄ ቀሰቀስኳት። ለምን እዚሁ አንተኛም በጋሼ ሞት አለችኝ። ይፋ በሚወጡ አዲስ አባቷ መማል ጀምራለች ማለት ነው። አይሆንም ነይ መሬት ብዬ ወረድኩ። ከቹቹ ጋር ምንም እንደማታደርግ ባውቅም ደስ አላለኝም። ስሜቴ ወደ ደስታ ሐሰሳ እስኪያቀና ትንሽ ጊዜ ወሰደብኝ። ሲፈን የተቋረጠ እንቅልፏን ለመቀጠል እጅ የመስጠት አዝማሚያ ላይ ነች። ለአባትሽ ተነገራቸው? ዝም። ለወንድሞችሽስ?
እኔ ለትንሽ ወንድምሽ ነገርኩት። ድንግጥ ብላ ቁጭ፣ አይኖቿ ገላዬን የመበተን ኃይላቸውን ማንገፈፋቸው። ራሴን በያልጋ ስሩና በየአይጥ ጎሬው ፈልጌ ያገኘው አልነበር? ውሸቴን ነው። ውይ! ልቧን በሚያማምሩ ጣቶቿ ደገፈች። ልክ አይደለህም ጋሼ ይሞት። የቴቴ መኮሳተር ሰው ሰራሽነቱ ሲፈን ላይ በአባት ደርሶ ቢሆንስ? አንዲት ሴት ከወለደች በኋላ፣ ከሰማየ ሰማያት ከተወረወረች በኋላ፣ የወደቀ መልአክ ከሆነች በኋላ ለልጇ ማትቆምረው መላ አለ? ለልጇ ለምትፈጽመው ኃጢአት የአባዬን መልአከ ሞትና ጭፍሮቹን ያስፈራታል? እና የሲፈን እናት የልጃቸውን ብቸኝነት የጋሽ ተገኔን በወንድ ልጅ መጥለቅለቅ መዝነው መከታ ለማብዛት አንድ ቀን የተሳሳቱት ጋሽ ተገኔ ላይ ልጠፍ። ጋሽ ተገኔስ ምን አሳሳታቸው? እኔስ ይኸው ልሳሳት አይደል? መብራቱን አጥፋው። ከዚያ ለምነኝ። ከዚያ እንደ አዲስ መሳሳም እንዳልሳም ካስብና በቃ እንተኛ። ተው። ከዚያስ እንድለምን ነው። ከዚያ እሺ ለምነኝና ሴክስ እናደርጋለን። ብድግ። በእናትሽ እምቢ። በእግዚአብሔር የኔም እመቤት ሲፈንዬ እምቢ። ለሴክስ ሲሆን ለመንከኝ። የናዝሬቷ ሲፈን እንዲህ እንድትይ ነው እንጂ እንቅልፌ አልመጣም። ምን ብለህ ጠራኸኝ? የናዝሬቷ ሲፈን አይደለሽ? አንተ ልጅ ልታስቀስፈኝ ነው። ኢየሱስ በሚጠራበት። እሱም አንቺም የናዝሬት ልጆች፣ እሱም አንቺም ቆንጆዎች፣ እሱም አንቺም ገበያ ሙሉ ሰው የሚከተላችሁ። ከንፈሯን ገልብጣ በውስጡ ሳመችኝ። ቶሎ እጄን ወደ ቀሚሷ ስሰድ ቆይ አለች። ለካ የራሱ ስልት ኖሮታል። የት አባቷ ተማረችው? የት artificial አባቷ ተማረችው ልበል እንጂ። ልመናው ከአፍ ወደ ግብር ተቀይሮ የአምልኮ ገጽታ ይኖረዋል። ከወገቤ በታች ጠጋ ስላት ሽሽት፣ ሽሽት ስላት ጠጋ፣ እጄን ስሰድ ያዝ ስተው እሷ በአፍራም መጠን ገለጥ አድርጋ ከትኩሳቱ ማቅመስ፣ እንደገና ስጠጋ ሽሽት፣ ሙጥኝ ስል ትውት ታደርገኝ ትኩረቴን ወደ መሳሙ ላይ እንዳደርግ መርዳት። ሊያፈነዳኝ የደረሰው ትኩሳቷ ትኩረት በማጣት ጋብ ብሎ ስረጋጋ እሳት ላንቃዋን ከፍታ ቶሎ ጭኗ መሃል ክትት ታደርገኝና በአንዳች ነገሬ አንዳች ነገሯን ስፈልግ አሁንም ታረጋጋኛለች። እንደኔ አድርገህ ሳመኝ፣ አሪፍ ወንድ እንዲህ ነው። ከራሴ ጋር ፉክክር፣ ከሌለ እኔነቴ ጋር ፉክክር። እንደ አሪፍ ወንድ ስስማት እታች ያለውን ነገር እርስት። እሷ ቀስ በቀስ በመሳሟ የተደሰተች አስመሰላ ቀስ በቀስ እቶኗን ከፍታ ዋጥ ታደርገኛለች። እዛው እንዳለው በስሜት ዝብርቅርቄ ሲወጣ መመስከር ያምረኛል። ሲፈን፣ የናዝሬቷ ሲፈን እንዴት ብልህና ውብ ነች። አሜን። አበባ አበባ፣ አንቺ ልክፍትያም እናቴ። ይህን ማሰብ ራሱ የስሜትን ዕድሜ ማራዘም ጽድቅ ውስጥ መቆየት መሆኑን ቆይቼ ተረዳው። ሲፈን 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 አፌን በጣቶቿ ጥርቅም አድርጋ ይዛ እላይ ላይ ወጣች። ነፍሴ ስሟም ማነብነቧን አላቆመችም። እሷም የሚል የአሮጌ ሳንቃ ድምፅ አሰማች። እንዳደረገችብኝ ያደረግኩበት ማለት ነው። ከንፈሬን ወደ ጥርሶቿ ቀጭን ቀዳዳ ምጥጥ አድርጋ ለመበተን ሞከረች። በመቀጠል ጭንቅላቴን አንገቷ ውስጥ ጎሰጎሰች። በአማርኛ የምንፈራው በእንግሊዘኛ የምንደፍረው ሴክስ ይሄ ነው። የማይሰፈር እረፍት ተሰማኝ። ምን ተሸክሜ ነበር? የማይለካ ጥልቅ ጸጥታ ውስጥ ሰጠምኩ። እንዴት ያለ ጫጫታ ተሸክሜ ዞር ኖሯል። ይቀጥላል።